ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ።
السلام عليكم ورحمة الله وبركاته። የቻናላችን ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁ? እንደምን ከረማችሁ? ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር አልሐምዱሊላህ على كل حال። እና ዛሬም በሌላ ቪዲዮ ተገናኝተናል ማለት ነው። በመጀመሪያ ስለምታበረታቱኝ፣ መልካም አስተያየታችሁን፣ ጥሩ comment ኣችሁን ለምትሰጡኝ፣ like ለምታደርጉኝ፣ በቅንነት share ለምታደርጉልኝ ሁሉ ምስጋና ይድረስ። እንዲሁም ደግሞ ገና ቪዲዮ ሲለቀቅ dislike እያደረጋችሁ የምትሄዱ ሁለትና ሶስት ሰዎች የመንደር ነገረኞች በጣም አመሰግናለሁ። እናንተንም ቪዲዮን ብታዩትና ብታዳምጡት dislike የሚያስደርገው ነገር አልነበረም። على كل حال ግን በጣም አመሰግናለሁ። እናንተንም ክበሩልኝ። ከዚህ በመቀጠል ሰሞኑን ደግሞ እንዴት እንዲህ አይነት prank ትለቂያለሽ በዚህ ሰዓት ምናምን ብላችሁ አንዳንድ እኔ እንጃ ከመሬት ተነስታችሁ የሰው ልጅ መዘለፍ ምናምን የምትፈልጉ ሰዎች አላችሁ። እናንተንም ያውፍ ብያችኋለሁ። Comment ኣችሁን አውጥቼ ቪዲዮ ልሰራላችሁ ፈልጌ ነበር፣ ግን ከኔ ይቅር ብዬ አልፌያችኋለሁ ማለት ነው። ለማንኛውም የሰው ውስጥ ሳታውቁ እውነታውን ሳታውቁ ሰውን ዝም ብላችሁ አትሳደቡ፣ ሰውን አትዘልፉ። እኔ ደግሞ comment ላይ አስቀምጬላችኋለሁ ስለማውቅ ቀድማችሁ እንዳትሳደቡ ብዬ ይህ ቪዲዮ አዲስ የተቀረጸ አይደለም ብዬ አስቀምጬላችሁ ነበር። እናንተ ግን ያንንም ሳትሰሙ አንዳንዴ ዝር ዝር የምትሉ ዝም ብላችሁ ስትሳደቡ የነበራችሁ አላችሁ። ለማንኛውም ግን በጣም የሚያስጠሉ comment ኦች የደለትኳቸውም አሉ፣ የተውኳቸውም አሉ። ግን ለማንኛውም ነገር ሄዳችሁ ሰውን ከመልከፋችሁ በፊት ተረጋጉ ማለት ነው። እኔ ጋር ብቻ ሳይሆን ሌላም ቦታ እኔ በዚህ ሰዓት ያለሁበት ስሜት በጣም ከባድ ነው። ያን ቪዲዮ የቀረጽኩት አዲስ አይደለም። ቢያንስ ከ15 ቀን በፊት፣ አረ ወደ 3 ሳምንት ምናምን አልፎታል ቪዲዮ ከተቀረጸ ማለት ነው። ግን በዚህ ሰዓት ወደ ደቡብ ወሎ ጦርነቱን ገብቶ ሁላችንም ጭንቅ ላይ ስለነበር በዚህ ሰዓት እንዲህ አይነት ቪዲዮ አልለቅም፣ ቤተሰቦች ጭንቅ ላይ ሆነው ቤተሰቦችን እንኳ ሳላገኝ ብዬ ትቼው ነበር እና ሰሞኑን ቪዲዮ መስራት ስላስጠላኝ ብቻ ቪዲዮ ለቀኩትና እናንተ በዚህ ሰዓት prank ታደርጊያለሽ ወይ እዛ ሰው እየተጨፈጨፈ ሰው እየሞተ ምናምን ብዙ ነገር ብላችሁኛል። ግን ጦርነቱ የመጣው በእኔ ሰበብ አይደለም። እኔ ቪዲዮ ስለለቀኩ ስላለቀኩኝ የሚቀየርም ነገር የለም እና ዝም ብላችሁ ሰውን አትሳደቡ። መጀመሪያ እንደው ለመሳደብም ለመተቸትም ምክንያታዊ ሆኑ ማለት ነው። ከሚጎዱት ቤተሰቦች ውስጥ የኔም ቤተሰቦች አንዶቹ ናቸው እና ዝም ብላችሁ ሰዎችን አትዘልፉ። እኔ ያለሁበትን ስሜት በዚህ ሰዓት እናንተ የምታውቁት ነገር የለም እና ዝም ብላችሁ ሰውን አትዘልፉ እና እኔም የቤተሰቦቻቸውን አክባር ሰምተው ከማያውቁ ቤተሰቦቻቸው በኔትወርክ ምክንያት ከጠፉባቸው ሰዎች አንዷ ነኝ እና እኔም የቤተሰቦችን አክባር ምንም ማውቀው ነገር የለም። የት እንዳሉ ምን ላይ እንደሆኑ ምንም ማውቀው ነገር የለም። ስልክ ምናልባት ወደ ኢትዮጵያ ደውዬ ቤተሰቦች ጋር ስልክ ከሰራልኝ ወደ 15 ቀን አልፎኛል እና እናቴም ትሁን አባቴም ይሁን የእህቶችንም ድምጽ ይሁን ማንንም ሰምቼ አላውቅም። እና በተለይ አንዷ እህቴ ሁል ጊዜ የቤተሰብ ስልክ እንኳ ሳይሰራልኝ ሲቀር በቀላሉ ደውዬ ላገኛት የምችላት የቤተሰቦችን አክባር የምትነግረኝ ሁሉን ነገር እንትን የምትለኝ እህቴ ነበረች እና አሁን እሷ ራሱ የት እንደገባች የማውቀው ነገር የለም። ያው በሰው ነው እንግዲህ አክባር የምንሰማው፣ እዚህ ገቡ፣ እዚህ ወጡ፣ እንዲሆኑ እዚህ አካባቢ እንዲተፈጠረ ምናምን ይሉናል። ብቻ ያው የሰው ወሬ ብዙ ነው። የተፈጠረውንም ያልተፈጠረውንም እያወሩ ነው የሚያስጨንቁንና ምን ላይ እንዳሉ ራሱ የማውቀው ነገር የለም ማለት ነው። እኔም እና ብቻ ወላሂ በጣም ከባድ ነው። 15 ቀን እንደዚህ የሆንኩኝ እኔ እናንተ 2 ወር 3 ወር በተለይ ሰሜን ወሎ ልጆች እስከ 4 ወር ድረስ ተዘግቶባችሁ የቤተሰቦቻችሁን ድምጽ ሳሰሙ እንዴት እንደቻላችሁ እንዴት ተሀመላችሁ በጣም ነው የሚገርመው። እና እኔ ሰሞኑን ወላሂ አልቅሼ ራሱ አልወጣልሽ ብሎኛል። እና ያው አንዳንድ ጊዜ እጽናናለሁ፣ በቃ በሀገር የመጣ ነው አላህ ያለው ይሆናል ምናምንልና ደግሞ አያስችለኝም። መደወል ፈልጌ ድምጻቸውን መስማት ስፈልግ ደግሞ አላገኛቸውም እና የእህቴ ነገር በተለይ በጣም አሳስቦኛል። ያው አሁን ወደኛ አካባቢ የኛ ሰፈሩ ሰላም ነው የሚባልበት ቦታ ነው። ያው በእርግጥ እዛው ጠገባችን ደርሷል ጦርነቱ አካባቢያችን ላይ ነው ያለው፣ ብዙም አይርቅም። ግን ያው አብዛኛው ሰው አሁን የሚፈናቀልበት ምክንያት መሳሪያ ተስፈንጥሮ እንዳይመታን፣ ጩኸቱ ይረብሻል፣ በጣም ብዙ ነገር ሰላም የማይሰጡ ነገሮች አሉና በዚያ ምክንያት ነው አሁን ብዙ ሰው መውጣት የያዘው። ግን ነገ ከነገ ወዲያ ሰተት ብሎ መግባት የሚችሉበት ሁኔታ ላይ ነው ያለው እና ምክንያቱም አሁን ወደዚህ ማለፍ ስላልቻሉ ነው እንጂ ቢያልፉ በቀላል ወደኛ የሚወድቁበት ሁኔታ ላይ ነው ያለው። አሁን አብዛኛው ሰው ጎረቤቶቻችን እዛው አካባቢ ያሉ ሳይቀሩ ቤታቸውን የሚለቁ አሉ፣ ወደ ሌላ ቦታ እየሸሹ ነው። ምክንያቱም ያው ቢመጡባቸውም ባይመጡባቸውም ንብረታቸውን ሁሉም ነገር ትተው እየወጡ ነው። ያው ህይወታቸውን ለማትረፍ ከባድ መሳሪያ ስለሚተኮስ ምናምን ያው ለህይወታቸው በማሰብ ተስፈንጣሪ እንዳይመታቸው የሆነ ነገር እንዳይደርስባቸው እና ቢያንስ ቢያንስ ገበያዎች ተዘግተዋል፣ ሁሉ ነገር ተዘጋግተዋል። እንዴት እየኖሩ እንደሆነ ነገሮች እንዴት እያሳለፏቸው እንደሆነ ራሱ አላውቅም። አብዛኛው ተፈናቃይ የኛ ሰላም ነው እያለ ወደኛ ራሱ ይመጣል እና ተፈናቅለው የሚመጡባቸውን እንግዶቻቸውን እንዴት እየተቀበሉ እንደሆነ እነሱ ምን ላይ እንዳሉ አሁን እኔ እህቴ የት እንዳለች ከቤተሰቦቿ ጋር ሄዳ ትቀላቀል ምን ትሆን አላውቅም። የእሷ ደግሞ በጣም የቀረበ ቦታ ነው ወደ እነሱ አካባቢ ያው ተኩሱ ምናምን ያለበት ሁኔታ ነው ያለው እና ብቻ አላውቅም። ወላሂ ብዙ ነገር ነው የሚወራው እና በጣም ነው ያሳሰበኝ። የእሷም ነገር የደረሰችበት ገባችበት ምንም የማውቀው ነገር የለም። እና ያው ቤተሰቦች እንኳ ከሰው እንደምሰማው ከሆነ እነሱ አሁን እዛው እንዳሉ ነው። ግን እኔ በድምጽ የሰማሁት ምንም ነገር የለም። ያው ኔትወርክ ላይ ወጥተው ራሱ አይደውሉም። ምን እንደሆነም አላውቅም። ብቻ እኔ እንጃ እንደው እንደምንም ብሎ ብቻ አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። ሰላምን የመሰለ ነገር የለም እና አላህ ፍትሁን ያምጣልን። በየሜዳው ላይ ለወደቁ እናቶች፣ ለወደቁ ህጻናት አላህ ይያቸው። እንደኛ ክፋት፣ እንደኛ መጠላለፍ፣ እንደኛ እርስ በርሳችን መከፋፋት፣ መጎዳዳት ሳይሆን አላህ በዝነቱ በራህመቱ ይዘንልን እና እስር ቤት ያሉትንም ደግሞ በሰው ሀገር የሚሰቃዩትን ያው እንደምናየው ሰሞኑን ብዙ ልጆች እየሞቱ ነው፣ ብዙ ሰው ታሟል። እና ያው የሚሰራው በኤምባሲ በኩል የሚሰራው ስራ ደግሞ አስደሳች አይደለም። ያው በሰብአዊነት መስራትን ትተው ስራቸውን ትተው ጉቦ ውስጥ ገብተዋል እና ቢያንስ ቢያንስ ጉቦውን እንኳ አስተካክለውት መጠነኛ አድርገውት ሁሉም ሰው ያለው ካለው ላይ የሌለው ተበድሮ እንዲገባ እንኳን ቢያደርጉት ይሻል ነበረ። ዝም ብለው መስራት ካልቻሉ ራሱ ማለት ነው። ብቻ እኔ እንጃ ወላሂ በዚህ በክፉ ሰዓት እንኳ ሀገራችን ጣብቂያ በገባችበት ሰዓት ሁላችንም ወደ ራሳችን ተመልሰን በየእምነታችን ጌታችንን ማረን፣ እዘንልን፣ ሀገራችንን ሰላሟን መልስልን፣ መረጋጋትን ስጠን ማለታችን ቀርቶ እኛ ግን መጠላለፉ፣ መከፋፋቱን፣ መባላቱን ይዘነዋል በርትተንና ብቻ አላቅም የኛ መጨረሻ ምን እንደሚሆን አላህ መጨረሻችንን ያሳምርልን። ሌላ ምንም የምንለው ነገር የለም። እና ብቻ በአጠቃላይ ጨንቆኛል። እናንተ ብቻ አይደላችሁም ቤተሰብ ያላችሁ፣ እናንተ ብቻ አይደላችሁ የምታለቅሱት፣ እናንተ ብቻ አይደላችሁ የምትከፉት፣ እናንተ ብቻ አይደላችሁ ለቤተሰቦቻችሁ የምታዝኑት። እና አንዳንድ ሰዎች ሌላውን እንደማያዘን ምናምን አድርጋችሁ ብቻ እኔ እንጃ እናንተ የተከፋችሁ አንድ ነገር የመጣው ደግሞ በአንድ ሰው ሰበብ ምናምን አስመስላችሁ የሆነ ነገር ሆነ ቤት ስታዩ በቃ ዝም ብላችሁ መሳደብ ታውቃላችሁ። ሁሉም ሰው መቼም እናንተም ብትሆኑ እኮ 24 ሰዓት አታለቅሱም። ለራሳችሁ የምትረጋጉበት ጊዜ አለ። መቼም አላህ ያለው ይሁን ብላችሁ ነገሮችን ወደ አላህ የምታስጠጉበት ጊዜ አለ እና ዝም ብላችሁ እናንተ 24 ሰዓት እኛ ብቻ አልቃሾች ነን ምናምን የምትሉ ሰዎች በቃ ብትተውት ይሻላችኋል። ሰውን እየሄዳችሁ ካለ ምክንያት የማትሳደቡ ከእንዲህ አይነት ከዝቅጠት ውጡ። አላህ የእኛን መከፋፋት የእኛን ክፋት አይንን ነገር የሰጠን ይህም በላይ ያመጣብንና እስኪ አንዳንድ ሰዎች ወደ ልቦናችሁ ተመለሱ። ሌላ ምንም የምለው ነገር የለም። በየቦታው ነው ሄጅ የማየው እና አንድ ሰው ቪዲዮ ሲለቅ ወይ የሆነ ነገር ሲያደርግ ብዙ ነገር ነው የምትሳደቡት። እዚህ እኛ ቤተሰቦቻችን ያልቃሉ፣ እናንተ እንዲህ ትላላችሁ፣ እናንተ እንዲህ ትላላችሁ ስላላችሁ ወደ ሰው እስከመቼ ነው የምናስጠጋው? ወደ ማንም አናስጠጋም። እናንተ ለቤተሰቦቻችሁ ካዘናችሁ፣ ለቤተሰቦቻችሁ ከተቆረቆራችሁ ዱአ አድርጉ። አላህ ሀገራችንን ሰላም እንዲያደርግልን ምላሳችሁን ሰብሰብ አድርጋችሁ የምትሳደቡበት ምላሳችሁን ወደ ጌታችሁ ተጣሩበት እና የማን ዱዓ ተቀባይነት እንዳለው አይታወቅም። በእርግጥ እኛ እንደዚህ የቆሸሽን ሰዎች እንኳን ይሄን ያክል እርስ በርሳችን እየተጠላለፍን እየተከፋፋን የምንሄድ ሰዎች አላህ ዱዓችንን ይቀበለዋል አይቀበለውም፣ ያ ሚዛኑ እንደላህ ነው፣ እኛ ጋር አይደለም። እና በቻልነው አቅም ግን ከምላሳችን ቆጠብ ብለን ከነገረኝነታችን መለስ ብለን እጆቻችንን ወደ አላህ ብንዘረጋ ነው የሚሻለው። አላህ ሀገራችንን አሁንም ሰላም ያድርግልን፣ በቃችሁ ይበለን፣ ከእንዲህ አይነቱ ጥንቅጥ ያውጣን። እስረኞችንም ደግሞ አላህ በሰላም ለሀገራቸው ያብቃቸው። እዛም ቢሄዱ የባሰ ነው ነገሩ። ብቻ እኔ አላቅም። የዘንድሮ ቀን ካለፈ እናየዋለን ኢንሻአላህ። ሁላችሁም ዱአ አድርጉ በያላችሁበት። ቤተሰቦቻችንን አላህ ይጠብቅልን። ሌላ ምንም የምንለው ነገር የለም። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።